ጀማሉል ዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉል ዓለም፣ ጀማሉል ዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉል ዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉል ዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉል።
እሺ ተመልካቾቻችን፣ ሄሎ ኢትዮጵያ Entertainment እና Events ከአርትስ ቴሌቪዥን ጋር በመተባበር ይዞላችሁ የቀረበው ፕሮግራም አሁንም እንደቀጠለ ነው። ከፕሮግራማችን ጋር ጥሩ ጊዜ ያሳልፋችሁ እንደሆነ ተስፋ አደርጋለሁ። አሁን በመቀጠል የምንሄደው ኢማሞቻችንን እየተንቀሳቀስን በየመስጂዱ ሄደን አናግረናል። በመጀመሪያ ይዤላችሁ የምቀርበው ሸጣህን ነው። የአንዋር መስጂድ ኢማም እንደሆኑ ይታወቃል። ከእሳቸው ጋር ጥሩ ቆይታ አድርገን እንደምንመለስ ተስፋ አድርጋለሁ። በድጋሚ መልካም በዓል።
أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله.
أيها الإخوة، ففي شهر ربيع الأول ولد أفضل خلق الله في هذا الوجود، ولد الرسول العالمي والنبي الأمي العربي محمد بن عبد الله ليكون خاتم المرسلين وإماما للمتقين والرحمة المهداة للعالمين.
سمع الله لمن حمده. الله أكبر. الله أكبر.
እኔ ብስምላሂ ጅማ ነው የተወለድኩት። ሸካ ጨቆርሳ የሚባል አካባቢ ጅማ አዲስ አጋሮ በኢማምነት ለ12 ዓመት ሰርቻለሁ። ትምህርት ቤት ለ3 ዓመት፣ ከዛም ጅማም መስጂድ አሰግድ ነበርኩኝ። ከዛ እዚህ ውድድር ሲጀመር 1989 እዚህ የኢማሞች ውድድር በአንዋር መስጂድ ሲካሄድ ጠርቶኝ መጥቼ ውድድሩን ተሳትፌ ከዛም ከፍተኛ ነጥብ በማምጣት ያው ውድድሩን አልፌ አሁን እንግዲህ ይኸው 22 ዓመት በላይ እያገለገልኩ ይገኛለሁ። ሞሊድ በሞላ ኢትዮጵያ ይከበራል፣ በሞላው ዓለም ይከበራል። ኢትዮጵያ ውስጥ እንግዲህ የታወቀ ነው። ኢትዮጵያ አልሐምዱሊላህ ሀበሻ ከነቢዩ ጋር ያለን ግንኙነት ከሁሉም ሀገር የበለጠ ልዩነት ያለው ነው። በመጀመሪያ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም እናታቸው ሲሞቱባቸው ሞግዚት ሆና ጡት አጥብታቻቸው ስትሸከም የነበረችው ኢትዮጵያዊት እሙ አይመን ትባላለች። እሳቸው እናታቸው መዲና ሄዶ እዛ ሲሞቱ ከመዲና እስከ መካ የብዙ ቀናት መንገድ ነው። ተሸክማ መታ እሳቸውን የተንከባከበች ሞግዚታቸው ነች። አንድ ግንኙነታችን በሴቶች በኩልም እንግዲህ እናትነት አለን ማለት ነው። በሁለተኛ ደረጃ አዛን በማውጣት የታወቀው ቢላል ኢብኑ ረባህ፣ ድምፃዊው ቢላል ብሎ እሳቸው የሰየሙት፣ አዛን የመጀመሪያ አዛን በማውጣትና እሳቸው እስካሉ ድረስ ከእሳቸው ሳይለይ አዛን ያወጣላቸው የነበረው ቢላል ኢትዮጵያዊ ነው። ከዛም አልፎ እንደገና ስደተኞች በነቢዩ ትእዛዝ ወደ ኢትዮጵያ ሲመጡ መንግስታችን የስደተኞችን መብት በመጠበቅ የዛን ጊዜ የነበረው ነጃሺ ከ80 በላይ የሚሆኑ ወንዶችና ሴቶችን አስተናግዶ እንዲህ ሃይማኖታቸውን በነፃ እንዲያራምዱና ቅስቀሳም እንዲያደርጉ ፈቅዶላቸው ያስመዘገቡት ኢትዮጵያዊ ነጃሺ ናቸው። ይሄ ብቻ አይደለም። መካና መዲና ሳይቀራ ነው ቁርአን በአንድ መንግስት ፊት የተቀራው። እሱም ጃፈር ብን አቢ ጣሊብ የስደተኞች አባል የነበረው ወይም መሪ የነበረው ሱረቱ መርየምን ስለ ነቢዩ ዒሳ ለመግለጽ በጥሩ ሁኔታ ቀርቶ ነጃሺን የማረከና በኋላም ወደ እስልምና እንዲገቡ ያደረገው። ከዛም አልፎ ደግሞ የጉርብትና ሀቅም አለን ከአረብ ጋር ብዙ ሀቅ አለን። ለዚህ ነው ኢትዮጵያውያን በነቢዩ ዙሪያ በጣም እሽቅና ያላቸው። ሞሊድ እንግዲህ እንደምናየው በዓለም ላይ በአሁኑ ጊዜ ሁሉም ሰው ታሪኩን ያስታውሳል። በተለያየ መንገድ ቀኑን እናስታውሳለን። ከዛም አልፎ ትውልዱንም ደግሞ እናስተምርበታለን። ነቢዩ ታሪክና ሲራ ተቆጥሮ ተነግሮ የሚያልቅ ባይሆንም ወላኪን አርአያቸውን ለመከተል ነው በዋንነት መውሊዱን የምናከብረው። በተለይ በአሁኑ ጊዜ ፈረንጆች የእያንዳንድን ሀገር ባህል እያጠፉ ባሉበት ዘመን ውስጥ እኛ መውሊዳችንን ማስፋፋትና ወደ ትውልድ ማሸጋገር ግዳጅ ሆኖ ነው የተገኘው። በዚህ መሰረት እንግዲህ ይኸው መውሊድ በየዓመቱ ይከበራል። አልሐምዱሊላሂ ህዝቡም በዚህ ዙሪያ የነቃ ነው። አንዳንድ በእርግጥ ሁሉም ነገር ጠባሳ አያጣም። በዲናችንም እንደዚህ አንዳንድ ጥቁር ነጥብ ለመጣል የሚፈልጉና ሰው የማያውቁትን ሰዎች ለማሳሳት የሚፈልጉ ባሉበት ዘመን ውስጥ ነው ያለ ነው። እንግዲህ ይሄ ዓለም በአሁኑ ጊዜ ትልቅ ችግር ውስጥ ነው ያለችው። በኢኮኖሚም ትርምስ ገብቶበታል። በፖለቲካም በስነ ስርዓት እንዳይመራ ምን የማያውቀው መሀል እየገባ በዲንም በሃይማኖት እኛም የዛው አይነት ነን። በጤናም ጭምር ትልቅ እኛም የዛ አይነት ችግር ከመሀል ከህዝብ መሀል በመፈጠሩ አንዳንድ የማያውቁትን ሰዎች የሚያወናብዱትን ወደ ጎን በመተው የተከበሩ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዓላቸውን በደንብ አክብሮ ኡመቱን አስተምሮ ህጻናቶችንም እንዲሁ በዚህ እንዲደራጁ አድርጎ ለማስተማር የተዘጋጀ ከነቢዩ ዘመን ጀምሮ እስካሁን ድረስ እየተካሄደ ያለው የበዓሉ አከባበር ነው። መውሊድ ነቢዩ የተወለዱበት ቀንን ማክበር ነው። የምናከብረው በማክበር ብቻ አይደለም። እቺ ዓለም ፈጣሪ ነው የፈጠራት። ካታሎግ ያስፈልጋታል፣ manual ያስፈልጋታል። እንዴት መኖር እንዳለብን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከጌታችን ጋር እንዴት እንደምንኖር፣ ከኛው ሙስሊም አባል ጋር ከቤተሰብ ጋር እንዴት እንደምንኖር፣ ከዛም አልፎ አጠቃላይ የዓለም እንቅስቃሴ ሁሉ በዱንያችንም በአኺራችንም ብዙ ትምህርት የሰጡን ናቸው። በዚህ መሰረት እንግዲህ ትምህርታቸውን ለማግኘት ነው። በእርግጥ ቅድም እንዳልኩት በሽታ ሁሉም ነገር ውስጥ ነው የገባው። በጤናም ገብቷል፣ በኢኮኖሚም ገብቷል፣ በፖለቲካም ገብቷል። በአሁኑ ጊዜ ከልጅነት በጥሩ እድገት ታንጾ ያላደገ ሰው የሚበዛበት ዘመን ስለሆነ እሱ ያላወቀውን ሁሉ ወደ ስህተት መውሰድ ይፈልጋል። በተለይ ደግሞ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዙሪያ ትላልቆቹ የዓለም ምሁራኖች ወደ 400 500 የሚሆኑ ትላልቅ ምሁራኖች የጻፉትን ስናነብ በጣም ነው የምንኮራው። ከሙስሊሙ ምሁራኖች ከጻፉት የበለጠ ባለማወቅ ነው እንጂ ነቢዩ ዓለይሂ ሰላቱ ስማቸው ሲጠራ በየጊዜው ማክበር የሚገባን ነው። በእርግጥ ሰላት ውስጥም ስማቸው አለ፣ አዛን ውስጥም ስማቸው አለ። አንድ ሰው ወደ እስልምና ሲገባ ስማቸው አሽሀዱ አን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ሳይል አይገባም። ሁሉም ቦታ ላይ ስማቸው የተከበረ ነው። ወላኪን በልዩ ሁኔታ ማክበር ነቢዩ ራሳቸውን የጀመሩት ዓለይሂ ሰላቱ ወሰላም ሰኞ ሰኞ ይጾሙ ነበረ። በግልጽ ሀዲሳቸው ለምንድን ነው ሰኞ ቀን የምትጾሙ ብሎ ሲጠየቁ የተወለድኩበት ቀን ነው ብሎ ነው ያስቀመጡት። እንግዲህ በእኛ በእስልምና ሕግ ደግሞ ጾምና ሌላውን ማብላት ይተካካሉ። አንድ ሰው ለምሳሌ መጾም ያልቻለ ሰው ረመዳንን የአንድ ቀን ክፍያ ይከፍላል። ይተካካሉ በቅጣት ቤትም በተለያየ መንገድ። ስለዚህ ከኛ መገኘት ያለበት ደግሞ እሳቸው ስለ ጾሙ እለቱን አክብረን እሳቸውን አስተምሮትን እያስፋፋን በዛም ደግሞ በማብላትና በማጠጣት አብሉ አጥጡ የሚል ትእዛዝም እሳቸው ስለሆነ እነዛ ሰዎች እንዳልኩት ሁሉም ውስጥ ነው ነቀርሳ የገባው። እንግርዳድ ነው የምንላቸው በእውቀት ቋንቋ በዓለም ደረጃ በግልጽ ማስቀመጥ እንችላለን። ወሃቢያ የሚባሉት ቅድም እንዳልኳቸው ይህን የመሰለ ውብ የሆነ ዲን ውስጥ ጠላት አይገባም ማለት አይቻልም። በዛ መሰረት ነው እንጂ መሰረት ቢኖረውና ሃይማኖታዊ ግምት የሚሰጠው ቢሆን ኖሮ እየተስፋፋ ይሄን ነበረ። እና ይሄ ነገር አሁን አልሐምዱሊላህ ቆሞ እየቀነሰ ነው። እዚህ ሀገራችን ውስጥ ያሉት ደግሞ ምንም ውጤት አላገኙበትም። ውጤት አላገኙ፣ ለውጥም ሊመጣላቸው አይችልም፣ መሰረት ስለሌለው፣ ሃይማኖታዊነት መመሪያ ስለሌለው። ስለዚህ መውሊዳችንን በጥሩ ሁኔታ እናክብር፣ እናንተም አክብሩ። ነቢዩ መሐመድ እኮ ነገም አኽራም እሳቸው ተስፋችን ናቸው። እሳቸው ሸፋ ነው የምንጠብቀው። ዛሬም ነቢይ ናቸው፣ ነገም ነቢይና ረሱል ናቸው። መድረክ አላቸው በአኽራ፣ በቁርአን ተገልጿል። እንዲሁም አንድ ጊዜ ሰሃቦች ጠየቋቸው፣ ያ ረሱላላህ አኽራ ላይ የት ነው የምናገኛችሁ አሏቸው። ይህ አጠቃቀሳቸውን አንደኛ ችሎቴ ላይ ታገኙኛላችሁ አሉ። ችሎቱ በቁርአን የተጠቀሰ ነው። አሳ አን የብዐሰከ ረቡከ መቃመን መሕሙዳ ብሎ። ሁለተኛ ሚዛን ጋር ታገኙኛላችሁ አሉ። ሚዛን ጋር ቁጭ ብዬ ያ ረቢ ያ ረቢ ኡመቴ ኡመቴ ይላሉ አሉ። ሶስተኛ ሐውድ እና አዕጠይናከል ከውሰር ሐውድን ኡመታቸው ያጠጣሉ። ከአርደል ማህሸር እንግዲህ ተቃጥሎ የወጣውን ሰው እዛ ፈልጉኝ አሉ። አራተኛ ስራጥ ላይ ድልድዩ ላይ ታገኙኛላችሁ አሉ። እዛ ቆሜ ምንድን ነው የምታደርጉ? እዛ ረቢ ሰልም ሰልም ያ ረቢ ኡመቶቼ ወደዚህ ስራጥ እንዳይራገፉ። እንግዲህ ስራጥ ድልድይ ወደ ጀነት መሄጃ ድልድይ ነው። በስሩ ግን ሲኦል ወይም ጀሀነም ነው ያለው። ተመልከች እንግዲህ እዛ በተለይ በሐውዱ ላይ ውሃ በሚጠጡ ሰዎቹ ውሃ በሚያጠጡበት ጊዜ ሰዎች ይመጣሉ ሌሎቹ ጋር፣ መላኢኮች ይነጥሏቸዋል እንዳይጠጡ ወደ ውሃው እንዳይቀርቡ። ምን ነው ብሎ ይጠይቃሉ እሳቸው። አይ እነዚህ እኮ እስልምናን ያደፈረሱ ናቸው። ከንቴ በኋላ የሰሩትን ብታይ ሱሑቀን ትላቸዋለህ፣ አመድ አላህ ያርጋቸው ትላለህ። ከዛም እሳቸው ሱሑቀን ሱሑቀን አመድ አላህ ያርጋቸው ይሏቸዋል። ተመልከች እንግዲህ እስከዚህ ድረስ የጠበቀ ነው። እዛም እሳቸው ናቸው፣ እዚህም እሳቸው ናቸው። ስለዚህ የእሳቸውን ሸፋ ለማግኘት እንደዚሁም ደግሞ መሪያችን ናቸው፣ የምንወዳቸው ናቸው። መውደድ ደግሞ ምን ይጠቅመናል? ትምህርታቸውን እንድንወስድ ይጠቅመናል። ትምህርታቸውን ለማግኘት ነው። ትምህርታቸው ምንም የተወ ነገር የለም። ዑለማ አስተማሪዎች ናቸው። እንደየአቅማቸው በየመስጊዶቻቸው ስለ ዲን ይመክራሉ፣ ስለ ሰላም ይመክራሉ፣ ስለ ሀገር አንድነት ይመክራሉ። ሁሉም ትምህርት በእነሱ ጋር ነው ያለው። ስለዚህ እነሱን ማክበር ማለት እነሱ የሚሰጡንን መመሪያ መቀበል ያስችለናል። ዑለማዎቻችን ካልወደድና ካላከበርን፣ እንዲሁም እንደ አንዳንድ ሀገር ቢሆን ኖሮ ዑለማዎች ልዩ እንክብካቤ ይገባቸዋል እንጂ ኢትዮጵያ ውስጥ ያሉ ዑለማዎች ግን ነፃ አገልግሎት ነው የሚሰጡት። በዚህም በውዴታ መቀበል ነው ያለብን። ኢማሞች በየቦታው ይታገላሉ፣ ሳይሟላላቸው በየመስጊዱ ምክር ይሰጣሉ። አጠቃላይ ሀገር የሚሆነውን ሃይማኖታዊም ስለሌላው ሌሎችም ጋር እንዴት እንደምንኖር፣ በአሁኑ ጊዜ ብዙ ፈተና ዓለም ላይ የበዛበት ዘመን ውስጥ ነው ያለው። ይህን ሁሉ ህዝቡን በማረጋጋትና ወጣቱ ስለ ሀገር እንዲያስብ ስለ ሃይማኖቱ እንዲያስብ በሚደረግበት የሚመክሩ ሰዎች ናቸው። ስለዚህ ዑለማዎች ምንም እንዲሁ እዚህ ትችት ባበዛንባቸው ቁጥር እዛ ይመቻቸዋል በአኺራ። ለምን እዚህ የሰደባቸው የወቀሳቸው የተቻቸው ሰው ከሂሳቡ ይወሰድበታል። ድንገት ኸይር ሂሳብ ካለ ነገ በአኺራ ይከፍላቸዋል። ከሌለ ግን እነሱ ወንጀል ካላቸው እሱ ላይ ይጫንና እነሱ ነፃ ይሆናሉ። ባንክ ነው። እና ለምሳሌ እኔ በግሌ የሚተቸኝን የሚያማኝን ወቅት ሰው በርታ ነው የሚለው። ለምን ነገ ይከፍላታል ካለው፣ ከሌለው ግን ሰው ወንጀል አያጣምና ወንጀሉን ይሸከማል። ስለዚህ በሃይማኖት ህግ ይሄ አዋቂዎችን ማክበር የግድ ነው። ማንኛውም እውቀት ያለው ሰው በእውቀቱ ከኛ በላይ ነው። አንድ ሹፌር ይኖረኛል ለምሳሌ ከኔ በላይ ነው እሱ በሹፍርናው፣ የግድ ያለሱ መንቀሳቀስ አልችልማ። እንደዚሁም ዑለማዎችም እንደዚሁ ብዙ ኃላፊነት አላቸው። ዑለማን ማክበር ራስን ማክበር ነው። ሌላውን ያላከበረ ሰው ክብር የሌለው ሰው ነው፣ አይኖረውም ደግሞ ክብር። አልሐምዱሊላህ እንግዲህ ዘንድሮ መውሊድ ጥሩ ነው። የአገሪቷ መንግስት የተዋቀረበት ማግስት ነው ያለ ነው። ትንሽ የመረጋጋት ሁኔታ ይታያል በሀገር ደረጃ።
ስለዚህ በደስታ መውሊዳችንን እናከብራለን። ሁሉም ሰዎች አለቃችሁ ናችሁ፣ ነብዩ አስተማሪያችሁ ናችሁ፣ የተላኩልን ነብይ ናቸው። ለምንድን ነው የማናከብራቸው? እቺ እኮ ተገናኝተን መብላት፣ መጠጣት፣ መዘከር እኮ ትንሽ ነገር ናት። በዛ ዙሪያ ደስታ ያየህንበትን ነገር ሁሉ እንድናከብር ሸሪያችን አዟል በቁርአን። ወላኪን ሁሉም ሰው በቂ እውቀት አለው አይባልም። በተለይ ወደ ስህተት የወደቁት በፖለቲካም ብንሆን በዚህ በሃይማኖታችንም ይሁን ያላነበቡ ናቸው። አዎ ወይ የራስ የሰጠቻቸውን አቅጣጫ ብቻ ነው የሚያነቡት። ከግራም ከቀኝም ሁሉም ያላስተያየ ሰው ግን አዋቂ አይባልም። ስለዚህ ሁላችንም እናክብር፣ ቀኑንም እናክብር፣ በየጊዜውም ስማቸውን እናወድስ፣ ትምህርታቸውን እንቀበል። ወደ ሀገር አንድነት ወደ መከባበር ነው የጠሩን። መከባበር ማለት እኮ double ነው። አንተም ታከብረኛለህ፣ እኔም አከብረዋለሁ። ይሄንን ማስፋፋት አለብን። ጌታችንን መለመን አለብን። ነቢዩ መሐመድን ካልያዝን ግን የምንሰራው ስራ ሁሉ ዜሮ ነው። ይህንን አውቆ ሁሉም ሰው መውሊዱን ያክብር። የምታበላሹ ሰዎች ካላችሁ ደግሞ በዓለም ላይ ያላችሁ ስም እንግርዳድ ነው። እንግርዳድ ይጣላል። እንግርዳድ በብዛት የሚበቅለው ስንዴ ውስጥ ቆንጆ ነገር ቆንጆ ምግብ ውስጥ ነው የሚበቅለው። ስለዚህ የአላህንም ቁጣ ተጠንቀቁ። በዓለም ዋሃቢይነት የሚባለው ነገር ሁሉ ፈርሷል። ሁሉም ላይ ፈርሷል። ምንጩም እየደረቀ ነው። ስለዚህ ከዚህ ካለፈ ወደ አሸባሪነት፣ ወደ ሀገር አጥፊነት፣ ወደ ምን ይወስዳችኋል እንጂ ለየትም ስለማይደርሳችሁ የትም ስላልደረሳችሁበት ተመለሱ። ወደ ዲናችን፣ ወደ ንጹህ ሃይማኖት ተመለሱ። ወደ ዑለማዎች ህግ ተመለሱ። ሁለገብ ሁኑ። ይህንንም ይህንንም አንብቡና ለሀገራችሁ ለዲናችሁ ጠንካራ የሚገነባ ሰው ለመሆን ሞክሩ እላለሁኝ። እንኳን አደረሰን። ሁላችሁም እንኳን አደረሳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ ዐላ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ እዚና ወድሰው ሁሉና ጠዋት የጠይባ ሙሽራ የጠይባ ሸሪፍ ተዋሽና ነሳ የመውደድ የጎርፍ ንብረት ወሸርሽ እንደምን ለረፍ የአንድየን ወዳይ ጌታው ነቢ ዘይኔ መሐመድ ነቢይ ሰለላሁ ዐላ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ሰፈቱ ሙስጠፋ ሙሐመድ አለበ ያለ ነቢ ማነው ስሙንም መረጠ ተወደፉ የጠቃለ የጥምት ሌሊት ውላዳ ነበር አስቀድሞ ገና በቀኝም በግራ በዞዞሩ ጠና የገለጸ
ጀማሉ الዓለም ሰለላሁ ዐለይሂ ወሰለም ጀማሉ الዓለም ጀማሉ الዓለም ሰለላሁ ዐለይሂ ወሰለም ጀማሉ الዓለም ሰለላሁ ዐለይሂ ወሰለም ጀማሉ الዓለም ሰለላሁ ዐለይሂ ወሰለም ጀማሉ
እሺ ተመልካቾቻችን፣ ፕሮግራማችን እየተከታተላችሁ ያላችሁትን ነው የሚመስለው። ከፕሮግራማችን ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አደርጋለሁ። አሁን በመቀጠል የሚሆነው ጎሮ አንቢያ መስጂድ ነው። የመስጂዱንም ኢማም የሆኑትን ሼህ ሁሴንን አናግረናል። ከፕሮግራሙ ጋር ጥሩ ቆይታ እንደሚኖራችሁ ተስፋ አደርጋለሁኝ። በድጋሚ መልካም በዓል።
الله أكبر. سمع الله لمن حمده. الله أكبر. በአሁኑ ሰዓት ያለሁት አንቢያ መስጂድ ኢማም ሆኜ ማለት ነው እየሰራው ነው ያለሁት። ወደዚህ ማለት ነው ከመምጣቴ በፊት እንግዲህ የመጀመሪያ መነሻዬ ትውልዴ በድሮ አጠራር ሸዋ ክፍለ ሀገር የሚባለው ስልጢ ውስጥ ነው የተወለድኩት። በልጅነቴ ወደ ከተማ በልጅነት እድሜ በመጣም ተመልሼ ማለት ነው ለቂራት ወደ ገጠር በመሄድ የተለያየ ሐሪማዎች በመሄድ ኢንሻአላህ አላህ የወፈቀኝን ያህል ቂራአት ለመቅራት ሞክሬያለሁ። በደቡብ ክልል ዲላ የሚባል ቦታ ሄጄ ኢማምነት ለአንድ ለ10 ዓመት አገልግያለሁ። ከዛም እንዲሁም ለ2 ዓመት የቃዲነት ስራ ሰርቻለሁ። ከዛም በኋላ የደቡብ ተወካይ ሆኜ አዲስ አበባ እስልምና ጉዳይ ማለት ነው የትምህርትና ዳዕዋ ዘርፍ ኃላፊ ሆኜ ሰርቻለሁ። አሁን እስካለሁበት ድረስ ይህን ይመስላል ታሪክ። እኛ በነበርንበት በደረስነት አካባቢ መውሊድ ማለት ነው የሚደረጉባቸው ትላልቅ የመሻይኽ ሐሪማዎች አሉ። እነዛም ቦታ ማለት ነው በምንሄድበት ሰዓት በጣም ትልቅ ማለት ነው ጉጉት ይዞን ነው የምንሄደው። የልጅነት እድሜ ያው ሰይዲ እያልን ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሰይዲ እያልን እንሄዳለን። እዛ ከተገኘ በኋላ ማለት ከተገኘም በኋላ የሚቀመሰውን ቀማምሰን ወደ ሀድራ ይገባል። ለመውሊድ ስርዓት ራሱን የቻለ የሆነ አዳብና ተርቲብ አለ። ያንን ተርቲብ እንግዲህ የማታ ፕሮግራም ይኖረዋል፣ የቀን ፕሮግራም ይኖረዋል። መውሊድ ከተገባ በኋላ የራምሳ ፕሮግራም ተጀምሮ እስከ መጨረሻው የተርቲብ መንዙማ እስከሚባል ድረስ ሁሉም ማለት ነው በጉጉት ይጠብቀው ስለነበረ በከፍተኛ ፍላጎት ናፍቆት ነው መውሊድን የሚያከብረው። እዛኔ መጨረሻ ላይ መለያየት እስከሚያሳዝን ድረስ ለመለያየት እስከ በቃ አሁን ከዚህ ማለት ነው እንደው ወተን ወደ ቦታችን ወደ ቤታችን ልንመለስ ነው ተብሎ ማለት ነው እስከ የሚያሳዝን ደረጃ የሚደርስበት ሁኔታ ነበር። መሻይኾቻችን ጋር ድሮ በምንቀርብበት ጊዜ ልብስ እንኳን ማለት ነው እንደው አንሶላ ነገር ወይም ሸማ ነገር ከለበስን እጃችንን አውጥተን እንደ ሐረም ነው የምንዘይረው እና ጎንበስ ብለን እንቀርባለን። ስንዘይራቸው እነሱ ዱዓ ያደርጉልናል። ፊት ለፊት ማለት ነው ከነሱ ጋር አንናገርም ነበር። ሲያዙን ወዲያው ትእዛዛቸውን ለመፈጸም እንሮጥ ነበረ። ከነሱ እጅ ማለት ነው ያገኘነውን ነገር እንደ ትልቅ በረከት ረድኤት አድርገን እንቀበል ነበር የሚሰጡንን። ለመሻይኾች ማለት ነው ካለው ክብር የተነሳ የመሻይኾች እጅ ያረፈበት እንኳን ጭንቅላት እንደ ትልቅ ገጸ ባህሪያት ነበረ ማለት ነው። እንደ ትልቅ ስጦታ ነበረ የምንወስደው። አሁን የዛኔ የነበረው አሁን አለ ወይ ስንል በገጠሩ አካባቢ ሊኖር ይችላል። ግን በከተማ አካባቢ ያለው ትውልድ የሆነ የተምታታ ነገር አለ። አምልኮና አክብሮት ተቀላቅሎበታል። ማምለክ ምንድነው? ማክበር ምንድነው? ይህን መለየት አልቻለም። ስለዚህ ትልልቅ ሰዎችን ጎንበስ ብሎ መዘየር እንደ አምልኮ ይወስደዋል። ያሁኑ ሰው መቼም ሙስሊም የሆነ ሰው ለአላህ ነው ሩኩዕ የሚያደርገው፣ ለአላህ ነው የሚሰግደው፣ የሚተናነሰውም ለአላህ ነው እንጂ መሻይኾችም ማለት ነው ክብራቸውን ጠብቆ ለነሱ ጎንበስ ብሎ መዘየሩ አምልኮ አይደለም፣ አክብሮት ነው። ይህ ትውልድ ማለት ነው ለምንድን ነው እንደዚህ የሆነው? መሰረታዊ የሆነው እስላማዊ ሃይማኖታዊ ትምህርት በቀጣይ ማለት ነው አለመሄዱ ነው። መሀል ላይ የሆነ ትንሽ ማለት ነው የቆረጠው ነገር አለ። ያ መሆኑ ይመስለኛል። ስለዚህ አሁን ያለውን ማለት ነው ትውልድ ለማስተካከል ከአዲስ የሚመጣ ማለት ነው አዲስ የሚቀረጽ ንድፍ ነገር የለም። ቁርአኑና ሐዲሱን በአግባቡ ማስተማር፣ ሰሃባዎችና ነቢዩ እንዴት ማለት ነው ይከባበሩ እንደነበረ፣ ነቢዩን ሰለላሁ ዐለይሂ ወሰለም ከመውደዳቸው የተነሳ አባቴን እናቴን ፊዳ ላርግልህ ይሉ እንደነበረ፣ እንደዚሁም አንዲት ቃል ማለት ነው ከነቢዩ ሲወጣ አንገታቸውን አቀርቅረው ሲሰሙ ዛፍ ጭንቅላቱ ላይ ወፍ እንዳረፈበት ዛፍ አቀርቅረው ይሰሙ እንደነበረ ይሄን ነው አሁንም ማስተማር። ይሄን ካስተማርን እውነተኛ የሆነውን የትምህርት አቅጣጫ ማለት ነው እንዲይዝ ካደረግን ትውልዱ ኢንሻአላሁ ተዓላ ሊባንን ሊነቃ ይችላል ብዬ እገምታለሁ። ከዚህ አኳያ ማለት ነው ያው ሀያ ወሳኝ ነው። ሀያ ወሳኝ ነው። አላህ Subhanahu Wa Ta'ala ሶስቱን ነገራቶች ማለት ነው አላህን ከማክበር አኳያ ነው የቆጠረው። ሽማግሌ ሸበት የሆነ ሽማግሌ ማክበር አላህን ከማክበር ይቆጠራል። ቁርአን ማለት ነው የቀሩ ሰዎችን ማክበር አላህን ከማክበር ጋር ይቆጠራል። ፍትሃዊ የሆነ መሪን ማክበር አላህን ከማክበር ጋር ይቆጠራል። አላህን ማክበር ከኢማን አንዱ ክፍል ነው። ስለዚህ መከባበሩን ማስተማር ነው። ይሄ ነው ዋናው። ወደፊት ኢንሻአላሁ ተዓላ ሐቅ ምንጊዜም ሊመነምን ይችላል። በተሳሳተ በባጢል መንገድ የባጢሉ ማለት ነው ኃይል መብዛቱ የባጢሉ ግዝፈት ማለት ነው እንደው መጋነኑ ሐቅ የጠፋ ይመስላል፣ ግን ሐቅ አይጠፋም። ያ ማለት ነው እየከሰመ ይሄዳል፣ እንደ ጎርፍ እየወረደ እየወረደ ይሄዳል። ሐቅ ደግሞ እየባነነ እየባነነ ይሄዳል። ሐቅን የሚያስተምሩ ሰዎች ሙጃመላ እንደው አለ አይደለ ሰው ምን ይለኛል የሚለውን ነገር ትተው በፍቅር ለሰዎች በማዘን ሐቅን ያስተማሩ እንደሆነ የቀድሞ መሻይኾችን ማለት ነው አዳብ በተወሰነ ደረጃ ልንመልሰው እንችላለን። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ነገር አለ። ይሄን ያው ማስቀመጥ አለብን። ላ የእቲ ዘማን ኢላ ወበዕደሁ አሸሩ ሚነል ኡላ፣ ጊዜያቶች ማለት ነው አይመጡም ከኋላ የሚመጡት ጊዜ ከፊተኛው ጊዜ የባሱ ቢሆኑ እንጂ። ስለዚህ ያው የምንችለውን መታገል ነው። ወዕቡድ ረበከ ሐታ የእትየከ ልየቂን።
توجه الله بتاج سدد أفرغ عليه بهور المدد بل خسه غدا بلواء الحمد فاك شرفه كل أهل المجد وما لأحد فوقه مقام مكرم. عليك السلام اللهم صل على محمد مكرم. عليك السلام اللهم صل على محمد مكرم.
መውሊዱሁ ቢመከተ አልአሚና ወፋቱሁ ቢጠይበተ አልመዲና ይላሉ ሰይድ አሕመድ አልመርዙቂ ዓቂዳ ኪታባቸው ላይ። የተወለዱት መካ ላይ ነው፣ የሞቱት ደግሞ መዲና ነው። ለምንድን ነው ይሄ ያስፈለገው? አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በሁለንተናዊ ህይወታችሁ ላይ አርአያ አድርጓቸው ብሎ አላህ ስብሓነሁ ወተዓላ አርአያ ልናደርገው የምንችለውን ሰው ታሪኩን ማወቅ ነው። ስለዚህ ከታሪኩ አንዱ የት ተወለዱ፣ መቼ ተወለዱ፣ እንዴት ነበር አስተዳደጋቸው፣ በኋላ ነብይነታቸው እንዴት ሆነ፣ የመጨረሻው እንዴት ሆነ የሚለውን ነገር ታሪክ ማወቅ ነው። ራሳቸውም በሐዲሳቸው እንደተናገሩት እኔ አሉ የኢብራሂም የዱዓ ውጤት ነኝ አሉ። የኢብራሂም የዱዓ ውጤት ነኝ፣ እኔ ደግሞ የሁለቱ ለእርድ የቀረቡት ሰዎች ልጅ ነኝ አሉ። እኔ ደግሞ የኢሳ ምስራች ነኝ አሉ። እንዲሁም እናቴ እኮ ብርሃን ማለት ነው ከሆዷ ሲወጣ አይታ የሻም አገርን ማለት ነው የኢራቅ አገርን ህንፃዎች እስከምታይ ድረስ ያንን ብርሃን አይታለች በህልም። የራሳቸው መወለዳቸው ያለው ድንቅ መሆኑ ተአምራዊ መሆኑ የአላህን ቁድራ የምናቅበት መሆኑን ያሳያል። እንዲሁም ዒሳ ማለት ነው ሲመጣ በእኔ የምስራች ተናግሯል።
يأتي من بعدي اسمه أحمد፣ ከኔ በኋላ አሕመድ የሚባል ሰው ይመጣል ብሎ የምስራች ከሱ በኋላ ማለት ነው ላሉም ሰዎች በጊዜው ለነበሩ ሰዎች የምስራች ተናግሯል። በነቢዩ ሰለላሁ ዐለይሂ ወሰለም መደሰት በአላህ ፈድልና በአላህ ረሕመት ልትደሰቱ ይገባል ብሎ አላህ ሱብሓነሁ ወተዓላ ሲል ነቢዩ ሰለላሁ ዐለይሂ ወሰለም ረሕመት ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ነው። ስለዚህ አንዱ ረሕመት ናቸው። ራሳቸውን በሐዲሳቸው ሲናገሩ አና ረሕመቱን ሙህዳ፣ ለሰው ልጅ ስጦታ የተበረከትኩ ረሕመት ነኝ ይላሉ። ስለዚህ ለዚህ ይህን ረሕመት ማለት ነው እንደው ባለቤት በመሆናችን አላህን ልናመሰግን ይገባል። ራሳቸውን በሐዲሳቸው ማለት ነው አንቱም ሐዚ ሚነናስ ወአና ሐዙኩም ሚነል አንቢያ ይላሉ። እኔ ከነቢያቶች የእናንተ እድል ነኝ አሉ። እናንተ ደግሞ ኡመቶቼ ከኡመቶች የኔ እድል ናቸው ብለዋል። ስለዚህ የእሳቸውን ኡመት መሆን መታደል ነው። ለቀድ መነ አላሁ ዐለል ሙእሚኒን ኢዝ በዐሰ ፊህም፣ አላህ ሱብሓነሁ ወተዓላ ለገሳቸው ሙእሚኖችን በመሃላቸው ሙሐመድን የመሰለ ሰው ስለላከላቸው። መውሊድ ተብሎ መሰባሰቡ፣ ሰለዋት ማድረጉ፣ የነቢዩን ሲራ መቅራቱ፣ የተራበን ማብላቱ ራሱን የቻለ አንዳንድ ማለት ነው ሃይማኖታዊ ድንጋጌ ነው። የነቢዩን ሰለላሁ ዐለይሂ ሰላት ዐለ ነቢ ማውረድ አላህ አዞናል። ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ብሎናል። እንደዚህም ኢጣም ጣም የተራበን ሰው ማብላት ደግሞ ከእስልምና ተግባር ትልቁ ተግባር ነው። የነቢዩን ሰለላሁ ዐለይሂ ወሰለም ታሪካቸውን ደግሞ ማለት ነው በየጊዜው ማውሳት ቅድም ማለት ነው እንዳልነው የነቢያችንን ገድላቸውን ማወቅ እንድንከተላቸው ይረዳናል። በዚህ አጋጣሚ ኡማው ይሰበሰባል፣ የነቢዩን ታሪክ ያውቃል፣ ድሃው የተራበው ማለት ነው ይመገባል፣ ያልተገናኘው ሰው ይገናኛል። እነዚህ እስላማዊ ማለት ነው ትሩፋት በብዛት የሚገኝበት ነገር ስለሆነ በመከበሩ ላይ ዑለማዎች ማለት ነው ሁሉም ተስማምተውበታል። እስካሁንም እየተከበረ ነው። ዛሬ ማለት ነው መጥቶ አይ አይከበርም ሲል የተስማማንበት ነገር ነው የሚሆነው እንጂ አንዱ ተነስቶ ማፍረስ አይችልም። ዝም ብሎ ተነስቶ ወላኪን ዑለማዎች ተሰብስቦ የጋራ ፈትዋ ማለት ነው ከሰጡበት በምን ሁኔታ ወዴት ይቀየር የሚለውን ያንን ማለት ነው ማድረግ ይቻላል። ነገር ግን በጉልበት አንተ ማለት ነው መውሊድ ለምን ታከብራለህ ብሎ መከልከል ማንም በማንም ላይ ማዘዝ አይችልም። በዲን ልእስላም ላይ ሁሉም ሐላሉ ሐላልነቱ ተገልጿል፣ ፈርዱ ፈርድነቱ ተገልጿል፣ ሐዱ ሐድነቱ ተገልጿል። ስለዚህ ማለት ነው ተጨማሪ የሆኑ ነገራቶች ጥቅምና ጉዳታቸውን ነው የምናየው። አልሐምዱሊላህ እድሜ ኖሮን ነው ረቢዕ በእኛ ላይ የሚመላለሰው። የነቢዩ የተወለዱበት ወራት ሊመላለስ የሚችለው እድሜ ሰጥቶን ነው። ያንን እድሜ ሰጥቶን ይህን ማለት ነው የመውሊድ ቀን ላደረሰን አላህ ሱብሓነሁ ወተዓላ ምስጋና ይገባው። አላህ ማለት ነው አልሐምዱሊላህ ረብል ዓለሚን እንላለን። ሌላ ኡመተል ኢስላም በአጠቃላይ የሀገራችን ሙስሊሞች፣ የነቢዩ ወዳጆች፣ የነቢዩ ተከታዮች በአጠቃላይ ለዚህ ለመውሊድ በዓል ማለት ነው አላህ በሰላም እንኳን አደረሳችሁ እላለሁ። በስሜም በመስጊዱም ጀማዓ እንዲሁም ማለት ነው በአጠቃላይ ኡማው ማለት ነው ይህ የረቢዕ አልአወል መውሊድ የደስታ፣ የመተዛዘን፣ የመደጋገፍ፣ የመሐባ፣ የመዋደድ እንዲሆንልን በአላህ ማለት ነው እከጅልበታለሁ፣ እመኛለሁ። አላህ እንግዲህ መውሊዱን እኛው ላይ ይመላልስብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ። اسمعوا يا كرام يا معشر الإسلام نبي خير الأنام صلوا يا حاضرين على النور المبين محمد الأمين. صلوا يا حاضرين على النور المبين محمد الأمين صلى الله على نبي سلام على رسول سلام على محمد نبي محمد نبي محمد نبي محمد نبي تنفف مصطفى محمد الرقاو على ነቢ ማነው ሽብር የሚያራጋው ተወደድኩኝ ብሎ ሌት ቀን ያልዘነጋው ለኡመቱ ብሎ ዊላዳው የነጋው ለውለቱ ብሎ ዊላዳው የነጋው ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ የመዲናውን ባየነው አይኑን በኑር አረንጓዴ የተኳለውን ፊቱ ተጨረቃ የሚያበራውን ጠጉሩ የሚመስለው የሐሩ ጉንጉን ብሎ ያወደሰው ጣሃ ወያሲን ሙሐመድ ነቢይ ሰለላሁ ዐላ ሙሐመድ ነቢይ ሙሐመድ ነቢይ ጥንፍፍ የጥንፍፍ ልጅ በአባቱም በእናቱ ውልውልም የለው መድኃኒትነቱ እንዴት ናት ወላጁ እንዴት ናት እናቱ የኑር ማኖረቱ የኑር ሱንዲቂቱ ያለችው ሴቶቹን አትወልዱም እንደኔ ሙሐመድ ነቢይ ሰለላሁ ዐላ ሙሐመድ ነቢይ ሙሐመድ ነቢይ ሐቂቅ ላይ ሲደርሱ የሚታየው ጉባ የሸሪዓው ግንድል እንዴት ያለው አምባው ሸውቁ ዘወርወር ሲል ሆድን የሚያባባው የምህመቱ ዘሚሞ እንዴት ነው የጠባው ሸውቁ ዘወርወር ሲል ሆድን የሚያባባው ሸውቁ ዘወርወር ሲል ሆድን የሚያባባው ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ።
جمال العالم صلى الله عليه وسلم جمال العالم جمال العالم صلى الله عليه وسلم جمال العالم صلى الله عليه وسلم جمال العالم صلى الله عليه وسلم جمال.
እሺ ተመልካቾቻችን፣ የኢማሞቻችን ፕሮግራም እንደቀጠለ ነው። አሁን የምንሄደው በተለምዶ በኒ እንዲሁም ኑር መስጂድ በመባል የሚታወቀው የኑር መስጂድ ኢማም የሆኑትን ሼህ ሰኢድን ነው ይዤላችሁ የምቀርበው። ከእሳቸው ጋር ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። በድጋሚ መልካም በዓል።
الله أكبر الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله.
سمع الله لمن حمده. الله أكبر. الله أكبر.
ተወልጄ ያደግኩት ወለኔ ትባላለች። ዑለማዎች ብዙ ከባድ ዑለማዎች የተወለዱበት። ቂራአቴ መጀመሪያ ከወላጅ አባቴ ነው። አሊም ናቸው። ሼህ መሐመድ አማን ይባላሉ። የሀገር መሪ ናቸው በአካባቢያቸው። መሻይኾቻቸውም የመረቋቸው እና በጣም ከሌላው ደረሳ ለየት ያለ ሂድማ ለመሻይኽ ለኡስታዞቻቸው የበቅሎ ሳር ሲያጭዱ ተርበው ዋና ያገኙት ምርቃት የመሻይኾች በዛ አይነት ሰው ነው የተወለድኩት። አልሐምዱሊላህ እኔም እንደሳቸው ማካሄዴ ከአባቴ በደንብ ከቀራው በኋላ ከዛ በቅርብ በሆነ አካባቢ ለኢልም ጠፍቼ ከአባቴ ለመቅራት ሄድኩ። አካባቢው በደንብ ለመቅራት አልተመቸኝም ከስራው ጋር ብዬ። ሐጂ ተሚም ይባላሉ። የነብዩ በጣም ሙሂብ ነበሩ በሀገራችን። የነቢያችን ውዳሴ ልክ ይሄ ስንት ሙጀለድ የሚሆን ያዘጋጁ ነበሩ። በሳቸው ሂጄ ቀርቼ ቁርአን ቀርቼ ጨርሼ አንድ ክታብ ጨምሬ በኋላ ለማሻሻል ደግሞ ስልጤ ሀገር ሄድኩኝ። የሰዳ ሼኽ የሚባሉ በብዙ ሺህ ዑለማ ያወጡ ማለት ነው። የእሳቸው ያወጡት ደግሞ በጣም የባሰ አዲስ አበባም ብዙ ኢማምነት የያዙ የእሳቸው የዘሯቸው ማለት ነው። በ14 ክፍለ ሀገር ይገኛል የእሳቸው ያቀሩት። እኔም ከነዛ አንዱ ቅርንጫፍ ነኝ። አሁን ያለሁበት መስጊድ መስጊደ ኑር ይባላል። ግን በአዲስ አበባ ጎልቶ የሚታወቀው ስሙ በኒ ይባላል። በግምት ብዙም እንትን ባልሆን 150 አልፎታል። 150። ከዛ በኋላ አሁን እኔ በ91 ዓመተ ምህረት እዚህ ኢማምነት ተመርጬ በውድድር 7 ዑለማዎች ከደሴም መጥተዋል። አወዳድሮ መጅሊሱ የክልል መጅሊስ ከሰባቱም እኔ አንደኛ ወጣሁ። የትውልድ ስፍራዬ የዑለማዎች የነቢዩ ደግሞ ሙሂቦች ለነቢያችን ማንም ነገራቸው የሚተው ዑለማዎችና ደረሶች በጣም የሆኑ ደረሶች ዑለማዎች ያሉበት ነው የተወለድኩበት አካባቢ። 60ውም ቀን ቀንና ሌሊት የነቢያችን መውሊድ አካባቢው ዛሬ ተራየኔ ነው፣ ዛሬ ተራየኔ እያለ 60 ቀን በልጅነቴ እዛ በመውሊዱ ቦታ ነው እረፍት አድርጎ የሚነሱት የነበረ እንጂ ወደ ቤታቸው ሳይመለሱ 60 ቀን 60 ሌሊት በነቢያችን መውሊድ ደማቅ በሆነ አይነት ሲዘከር የሚከርምበት ቦታ ነው የተወለድኩበት። እና ራሱ አላህ እንግዲህ ይሄ ነቢያችንን አስመልክቶ ያለው ነገር ሲጨምር ሊዩዝሂረሁ አለ ዲን ኩሊሂ ዓለምን በሙሉ የሚያጥለቀልቅ ይፋ እንዲሆን ወስኛለሁ የሚል በቁርአን አላህ ስላስቀመጠ ይህ ነቢያችንን አስመልክቶ መደሰት ስለሆነ በየዓመቱ ሲጨምር እንጂ በቦታው ድንክ ሆኖ በቦታው ተገኝቶ ካምናው የዘንድሮ እኩል ሆኖ አይቼም አላውቅም። እኔ በራሴ በጥናቴ በአመት በአመት በሁሉም መናው ነገር በመንግስትም ደረጃ ድሮ በመንግስት ደረጃ የተሸፈነ ነገር ነበር። የሚያንጸባርቅ መንግስት ኢትዮጵያ እስከሚመጣ ድረስ አየን። አልሐምዱሊላህ። አሁን የቀጥበሬ መውሊድ በአመት 100,000 ህዝብ የሚሰበሰብበት ነው። አቃቁመውት ቢሄዱም ልጁ ሲተካ የልጅ ልጅ ሲተካ ሲጨምር የሚሄድ ነው። ሐረሙ መስጊዱ ራሱ ሲጨምር ነው የሚሄደው። ሂዶ ለማብቃት አላህ ያድላችሁ፣ ለእናንተም እመኝላችኋለሁ፣ ለሁሉም ኡመት እመኘዋለሁ። በኢትዮጵያ እንደዛ አይነት እኔ ደመቀ አለ አልልም። አብሬትም እንደዛ ነው። የአብሬቱ ደግሞ እኔ ሂጄ ያለው በጣም ገረመኝ። በኢትዮጵያ እንደዚህ አይነት ድምቀት ለነቢዩ መሐባና ፍቅር የሚያመጣው በሬ አገሩ እኔ ቁጥሩ ወላሂ ቆጥሬ አንድ ሁለት ስላላልኩ እፈራለሁ እንጂ ወደ ሺህ የሚጠጋ የሚገባበት የሚገርም ነው። የዓመት ገበያ ነው፣ መጥቶ ይሰበሰባል። ስለ ነቢያችን የህይወት ታሪክ፣ ስለ ስራቸው፣ ስለ አካሄዳቸው ያንን ሲሰብኩት ዑለማዎች ያሌለውን ኢማንና ፍቅር አርግዞ አርግዞ ይሄዳል። በዛው ኑሮ በዛ ይሞታል። የተፈለገውም ነጥብ ይሄ ነው። የነቢያችን ፍቅር ሰለላሁ ዐለይሂ ወሰለም በምድረ ገጽ በአጠቃላይ በዲነል ኢስላም ህግ በድሮውም በነቢዩላህ ሙሳ ተውራትም ሆነ በኢንጂልም ሆነ ቁንጮ አርጓላ ሳይወለዱም በፊት ጀምሮ ካላህ ፍቅር ቀጥሎ የነቢያችን ነው። ለ124 ሺህም ነቢይ በአጠቃላይ የነቢያችን ፍቅር ባለው ልክ ነው የነቢያቶች የነቢይነት ዘውዳቸው ከፍ ያለ በሳቸው ሳይወለዱ ጀምሮ እንደዛ የሚያንጸባርቅ ለድሮ ለ124 ሺህ ነቢይ ከነ ኡመቱ ማለት ነው። ለኛስ የኛማ የኔም ድርሻ እኔ ነኝ ለእናንተ ድርሻችሁ፣ የኔም ድርሻ የእናንተ ናችሁ። ከአሁን በኋላ ፋሽኑ የማያልፍ እስከ ቅያማ የሚዘልቅ ኡመቶች ናችሁ አሉን ነቢያችን ዓለይሂ ሰላቱ ወሰላም። ድርሻችን የሆነ አንድ ሰው ድርሻው የሆነ ነገር ሞት የማይሽረው ድርሻ እየጎላ እየጎላ ከሞት በኋላ እየጎላ የሚሄድ ውጤቱ ጥቅም መስጠቱ ይሄ አይነትም የለም። በአባት በእናት የሚሉት ነገር አይደለም። እንደ እናት እንደ አባት የሚሉት አይደለም። ከዛ ያለፈ ነው። ፍቅራቸውስ 24 ሰዓት እየጨመረ ቻርጅ እየተሞላ ቢሄድ እስከ ሞት ድረስ መጨመር እንጂ መቆም የሚባል ነገር ገድብ ያሌለበት ነው የነቢያችን። እና የነቢያችን ከራማና ሙዕጂዛ አባብሎ የሚደመስስ ሊገድላቸው የመጣን ወዳጅ አድርጎ የሚልኩ በመስጊዳቸው መጥቶ ለተንኮል መስጊድ ገብቶ ቆሞ ሽንቱ ሲለቅ ያንን አስልሞ የሚልኩ ነቢያችን በአጠቃላይ ዓለም የሰው ልጅ የተባለ በሙሉ አቅፎ አባብሎ ቆሻሻውን ጠርጎ እንትን ማለት ድርሻ ነው የነቢያችን። የድሮ ነቢያቶች ያልቻሉቱ ጅእቱ ሊኡተሚመ መካሪመል አኽላቅ፣ የሰው ልጅን ሰብሰብ አድርጎ አሳምኖ የቀልቡን ቆሻሻው ጠርጎ ለተፈጠረለት ዓላማ የሚዳርግ መልእክት ነው። እንግዲህ ዘውድ ነው ይዤ የመጣሁት አሉ ነቢያችን አለ። ያ ባሉት መሰረት ኡመቶች እኛም ወጣቱ በአጠቃላይ ወንዱም ሴቱም የሰው ልጅ የተባለ በሙሉ የነቢያችን ማንነት የመከታተል እድል አላህ ንፋስ እንዲያነፍስለት እንኳን ለነቢያችን መውሊድ የዓለም ንጉስ ለሆኑት ሰባት ሰማይ ሰባት መሬት ያመነበት ነቢይ እና የእሳቸው እንግዲህ የትውልድ መውሊድ እንግዲህ የሚያደስታ የሚያንጸባርቁበት አመት ስላደረሰን እንኳን አደረሳችሁ ሁላችሁም።
اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا واصرف عنا برحمتك شر ما قضيت، وقنا واصرف عنا برحمتك شر ما قضيت، وقنا واصرف عنا برحمتك شر ما قضيت. سبحانك فإنك تقضي ولا يقضى عليك، وإنه لا يذل من واليت ولا يعز من عاديت، تباركت ربنا وتعاليت، فلك الحمد على ما قضيت، نستغفرك ونتوب إليك. اللهم اكشف عنا البلاء والأعداء والفتن والحروب ما لا يكشف غيرك يا رب العالمين. اللهم اكشف عنا البلاء والأعداء والفتن والحروب ما لا يكشفه غيرك يا رب العالمين. اللهم اكشف عنا البلاء والأعداء والفتن والحروب ما لا يكشفه غيرك يا رب العالمين. اللهم أرنا عمارة الدين وخراب دولة الملحدين. اللهم أرنا وأسمعنا فيهم ما يسرنا وينفعنا، وادفع عنا ما يضرنا ويؤذينا. وصلى الله على سيدنا محمد النبي الأمي وعلى آله وصحبه وسلم أجمعين.
جمال العالم صلى الله عليه وسلم جمال العالم.
እሺ ተመልካቾቻችን ከፕሮግራማችን ጋር ጥሩ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። ፕሮግራማችን እንግዲህ በዚህ ተጠናቋል። ሄሎ ኢትዮጵያ Entertainment and Events ከአርትስ ቴሌቪዥን ጋር በመተባበር ይዞላችሁ የቀረበው ፕሮግራም ይህን ይመስል ነበር። ከቀሪ የአርትስ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ እንደሚኖራችሁ ተስፋ አድርጋለሁ። በእኔ በኩል ግን በዚህ አጠናቅቃለሁኝ። በድጋሚ እንኳን ለመውሊድ በዓል አደረሳችሁ። መልካም በዓል።
تبارك جمال ربيع الأول هلال
تبارك جمال ربيع الأول هلال
صلى الله عليك جمال ربيع الأول هلال
صلى الله عليك جمال ربيع الأول هلال
ربيع الأول ربيع الأول ربيع شتى متانا سيستا كلاوانو
عليك جمال ربيع الأول هلال
شتى متانا جمال العالم صلى الله عليه وسلم جمال العالم جمال العالم صلى الله عليه وسلم جمال العالم صلى الله عليه وسلم جمال العالم صلى الله عليه وسلم جمال.